ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 5 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ።
ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይህን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
ህወሓት በሀገር ላይ ክህደት መፈጸሟን ራሷ ይፋ አድርጋለች። የህወሓቱ ሰው በሰሜን እዝ ላይ መብረቃዊ የሆነ እርምጃ ወስደናል ሲሉ ጭፍጨፋውን በይፋ አምነዋል። ጥቃቱ ከመሰንዘሩ በፊት አስቀድመው የሰሜን እዝ ላይ እርምጃ ስለመውሰዳቸው በዝርዝር የተናገሩትን እናስደምጣችኋለን። በመከላከያና በንጹሐን ዜጎች ላይ የተፈጸመው ጥቃት የጁንታው ስብስብ ለሀገር ብቻ ሳይሆን ለራሳቸውም ጭምር አርቀው ማሰብ የማይችሉ መሆኑን በአደባባይ ያጋለጠ ነው የሚል ሀሳብ ከአንድ የብልጽግና አመራር ተሰምቷል። አመራሩ ይህን ያሉበት ምክንያት ምን ይሆን? በዝርዝርስ ምን አሉ? ምላሹን ይዘናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም ሰው በያለበት ለ2 ደቂቃ ሊያደርገው የሚገባ አንድ ተግባርን በተመለከተ ድጋፋቸውን ገልጸዋል። ለተግባራዊነቱም ጥሪ አቅርበዋል። ለመሆኑ ጠቅላይ ሚኒስትሩ ያቀረቡት ጥሪ ምን እንዲደረግ ነው የሚለውን የምንነግራችሁ ይሆናል። በማይካድራ የደረሰውን ሰብአዊ ቀውስ የሚመረምር ቡድን ወደ ስፍራው ተልኳል ተብሏል። ቡድኑን የላከው ማን የሚለውን እንዲሁም አዲስ ለተቋቋመው የአስቸኳይ ጊዜ አዋጅ መረጃ አቀባይ ሊያደርግ የሚገባው ቁልፍ ጉዳይ ስለተባሉ ተግባርም የምንላችሁ አለን። ካላማጣ በቅርብ ርቀት የሚገኙ የዋጃና ጥሙጋ አካባቢዎች መከላከያ ሰራዊት ከጁንታ ህወሓት ነጻ ወጥተዋል ተብሏል። ይህን ተከትሎም ያገኘነውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። አዲሱ የአማራ ክልል ርዕሰ መስተዳደር ያቀረቡትን ጥሪም እንዲሁ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ክብር እቆማለሁ በሚል በኪነ ጥበብ ባለሙያዎች የቀረበውን ጥሪ መቀበላቸውን በማህበራዊ ገጻቸው ይፋ አድርገዋል። ጠቅላይ ሚኒስትሩ ማክሰኞ ህዳር 8 ቀን 2013 ዓ.ም ለሀገር መከላከያ ክብር እቆማለሁ በሚል ርዕስ የ2 ደቂቃ ፕሮግራም እንዲኖር በኪነ ጥበብ ባለሙያዎች ጥሪ እኔም ተቀብያለሁ ሲሉ አስታውቀዋል። በጥሪው እንደተገለጸው ፕሮግራሙ ከጠዋቱ 5 ሰዓት ከ30 ላይ የሚደረግ ነው ተብሏል። በሰዓቱ ሁሉም ኢትዮጵያውያን በያሉበት ለአንድ ደቂቃ ቀኝ እጃቸውን በግራ ደረታቸው ላይ አድርገው በመቆም ለመከላከያ ያላቸውን ክብር ይገልጻሉ ተብሏል። ለአንድ ደቂቃ የመቆም ስርዓቱ ሲጠናቀቅ በቀጣዩ አንድ ደቂቃ ባሉበት ሆነው ባለማቋረጥ ያጨበጭባሉም ነው የተባለው። ጠቅላይ ሚኒስትሩ ስነ ስርዓቱን ህብረተሰቡ በየአካባቢው፣ በየመስሪያ ቤቱ፣ በየድርጅቱና በየቤቱ በተሳካ ሁኔታ እንዲከውን የበኩሉን እንዲደረግም አሳስበዋል። ካላማጣ በቅርብ ርቀት የሚገኙት የዋጃና ጥሙጋ አካባቢዎች በመከላከያ ሰራዊት ከጁንታ ህወሓት ነጻ ወጥተዋል ተባለም። ኢቲቪ ያነጋገራቸው የአካባቢ ነዋሪዎች ባለፉት ዓመታት የተለያዩ የአፈና መዋቅሮችን በመጠቀም ጽንፈኛው የህወሓት ቡድን በዜጎች ላይ ኢሰብአዊ ድርጊት ይፈጽም እንደነበረም ገልጸዋል። የመከላከያ ሰራዊትና የአማራ ልዩ ኃይል አየር ማረፊያ ሰፈር የተባለውን አካባቢና ዋጃ ጥሙጋን የተቆጣጠሩ ሲሆን አሁን ላይ መሆኔ የተባለውን አካባቢ ለመቆጣጠር ከፍተኛ ውጊያ ላይ ይገኛሉ። እንደ አማራ ክልል ልዩ ኃይል ዘገባ የኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይል ራያ አላማጣን ከትህነግ ቡድን ለማስለቀቅ በነበረው ውጊያ ከተያዙ ቦታዎች ባሻገር ቁጥራቸው በርከት ያሉ የትህነግ ልዩ ኃይልና ሚሊሻዎች የተመቱና ቁስለኛ ሲሆኑ፣ በሌላ በኩል እድል የቀናው የትህነግ ሰራዊት እግሬ አውጪኝ ብሎ እየፈረጠጠ ነው ሲል ዘገባው አክሏል። ቁጥሩ ቀላል የማይባል የትህነግ ሰራዊት ደግሞ ለመከላከያና ለአማራ ልዩ ኃይል እጃቸውን እየሰጡ ይገኛሉ። እንደ ክልሉ ፖሊስ ኮሚሽን ዘገባ። በመከላከያ ሰራዊትና በንጹሐን ዜጎች ላይ የተፈጸመው ጥቃት የጁንታው ስብስብ ለሀገር ብቻ ሳይሆን ለራሳቸውም ጭምር አርቀው ማሰብ የማይችሉ መሆናቸውን በአደባባይ ያረጋገጠ ተግባር መሆኑን አቶ ታዬ ደንደአ አስታወቁም። ስብስቡ ሴረኛ ብቻ ሳይሆን ዘመድ መስሎ ቀርቦ የሚያስጠቃና የሚገድል መሆኑን የታሪክ ገጹ እንደሚያስረዳም አመልክተዋል። የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንደአ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የህወሓት ጁንታ ቡድን በእስካሁን ሂደቱ ዓላማው አገር መገንባት ሳይሆን አገር ማፍረስ እንደሆነ የታወቀ ቢሆንም አሁን ላይ በመከላከያ ሰራዊቱና በንጹሐን ዜጎች ላይ የፈጸመው ጥቃት ለሀገር ብቻ ሳይሆን ለራሱ ህልውናም ጭምር አርቆ ማሰብ የማይችል መሆኑን ያሳየበት ነው ብለዋል። የታሪክ ገጽታ የሚናገረው ስብስቡ ሴረኛና ዘመድ መስሎ በመቅረብ የሚያጠቃና የሚገድል መሆኑ ነው። ህወሓት ካፈጣጠሩ ጀምሮ ዓላማው የአሁኑን አይነት ቤተሰባዊ ጁንታ በመፍጠር ኢትዮጵያንና ኢትዮጵያውያንን መግዛትና መዝረፍ ነው። ወደዚህ ለመምጣት ደግሞ ሲጀመር ጀምሮ ሌሎች ፓርቲዎችን በቀናነት የማይመለከት፣ ቅሬታን በእርቅ እንፈታለን እያለም በሴራ የገደለና ያጠፋ መሆኑንም አመልክተዋል። ለኢትዮጵያ አንድነት ብልጽግናና መሻሻል ቀና አመለካከት የነበራቸው ኢዲዮንና ኢህአፓን የመሳሰሉ ፓርቲ አባትና በሴራና በተንኮል ገድሎ ጨርሷቸዋል። በሀውዜን ላይ የተፈጸመው ግፍም ከዚሁ ጋር የሚታይ እንደሆነም አስታውቀዋል። በኢትዮጵያ ውስጥ በስልጣን ለመቆየት ዋና ስትራቴጂ አድርጎ የያዘው ኢትዮጵያውያንን እርስ በርስ እንዲጠራጠሩና እንዲባሉ በማድረግ የኢትዮጵያን አንድነት ማዳከም መሆኑንም ጠቁመዋል። አንዱ ሌላውን በፍጹም እንዳያምን የሚያደርግበትን ሴራ ደግሞ በሃይማኖት፣ በብሔር፣ በቀበሌና ጎጥ ብሎም በስራ ቦታ ጭምር ዜጎችን በመከፋፈል እንደሆነም አመልክተዋል። መከላከያ ሰራዊት ላይ የጽንፈኛው ኃይል የሀገር ክህደት ተግባር መፈጸሙን የጁንታው አባል መሰከሩም።
የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ
በመከላከያ ሰራዊት ላይ የጽንፈኛው ኃይል የሀገር ክህደት ተግባርና ጥቃት ማድረሱን የጁንታው አባል ከቡድኑ ልሳን ጋር ባደረጉት ቆይታ አረጋግጠዋል። የህወሓት ጽንፈኛ ቡድን ሚዲያ በሆነው ድምፀ ወያኔ የጁንታው አገልጋይ የሆኑት አንድ አባል በሀገር ላይ የፈጸሙትን ክህደት ሲናገሩ ተደምጠዋል።
የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው፣ አንዳንድ pocket ኦች ላይ ከቀሩት ውጪ።
በዚህም የጽንፈኛው ቡድን አባል የሆኑት ሴኮቱሬ ጌታቸው የጁንታው ጽንፈኛ ኃይል በኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት ላይ ጥቃት መፈጸማቸውን መስክረዋል። በዚህም የሀገር መከታ በሆነው የሰራዊቱ አባል ላይ ጥቃት ማድረሳቸውን ነው የመሰከሩትም። የጽንፈኛው ኃይል በሰራዊቱ ስር የነበረውን የጦር መሳሪያ ለመዝረፍ መሞከሩንም ተናግረዋል።
የሰሜን እዝን demobilize በማድረግ፣ በሰላም የሚገቡት በሰላም እንዲገቡ በማድረግ፣ ያለውን የጦር መሳሪያ በሀገሪቱ 70-80% ሊሆን የሚችለውን ከባድ መሳሪያም ጨምሮ፣ የተኩስ አቅም ጨምሮ የትግራይ ሕዝብ አቅም እንዲሆን በማድረግ ስለተጠናቀቀ የመጀመሪያው እንቅስቃሴ ነው።
አቶ ሴኮቱሬ ጌታቸው እንደገለጹት በሰሜን እዝ አባላት ላይ ከኛ ጋር ለማበር ፈቃደኛ ያልሆኑትን መብረቃዊ እርምጃ ወስደንባቸዋል ሲሉ በኩራት ተናግረዋል።
ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይህን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
የአገር ክህደት ወንጀል በፈጸሙ የጁንታ ህወሓት ቡድን ላይ የፍርድ ቤት የማዘዣ ትዕዛዝ ከወጣባቸው መካከል አቶ ሴኮቱሬ በተራ ቁጥር 63 የሚገኙ መሆናቸው ይታወቃል። የህወሓት ጁንታ ቡድን ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ማድረሳቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው የሚታወስ ሲሆን ይህንን ተከትሎ መንግስት የህግ ማስከበር ዘመቻ ማካሄድ ጀምሯል። በማይካድራ የደረሰውን ሰብአዊ ቀውስ በአፋጣኝ ለማጣራት የምርመራ ቡድን ወደ ቦታው ማሰማራቱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። በሌሎች ቦታዎች የተፈጸሙ ማናቸውም የሰብአዊ መብት ጥሰቶችንም በተመሳሳይ መልኩ እንደሚመረምርና የአጥፊዎችን ተጠያቂነት ለማረጋገጥ እንደሚሰራ ኮሚሽኑ ገልጿል። ከግጭቱ ጋር በተያያዘ በተለያዩ የአገሪቱ ክፍሎች መንግስት እየወሰደ ባለው እርምጃ የታሰሩ ሰዎችን በሚመለከትና በአንዳንድ አካባቢዎች ሰዎች በትግራይ ብሔር ማንነታቸው የተነሳ የማግለልና መድሎ አሰራር ደርሶብናል በማለት የገለጹትን መሰረት በማድረግ ኢሰመኮ ጉዳዩን በቅርበት የተከታተለ እንደሚገኝም ነው የገለጸው። ለኢሰመኮ ከቀረቡ ጥቆማዎችና መረጃዎች ሰዎችን በብሔራቸው ማንነት በመለየት ለጥርጣሬና መድሎ እንዲጋለጡ የሚያደርግ ምክንያት ስጋት መፍጠሩን በመረዳት ኮሚሽኑ ይህንንም በቅርበት የተከታተለ እንደሚገኝ ይፋ አድርጓል። ከዚህ ጋር በተያያዘም በቅርቡ የጸደቀው የአስቸኳይ ጊዜ አዋጅ የተፈጻሚነት ወሰን በትግራይ ክልል ውስጥ ብቻ ስለሆነ በሌሎች አካባቢዎችም የሚደረግ የህግ ማስከበር ሂደት መደበኛውን የህግ ማስከበር ስነስርዓት ደንቦች ተከትሎ መፈጸም እንዳለበት አስታውሷል። በአዲስ አበባ ከተማ በተመረጡ ፖሊስ ጣቢያዎች ፈጣን ክትትል በማድረግ ከወቅታዊ ጉዳይ ጋር በተያያዘ ተጠርጥረው የተያዙ ሰዎችን የእስር ሁኔታ መመልከቱን የገለጸው ኢሰመኮ በተለይም በቦሌ፣ በካዛንቺስ፣ በአዋሬ፣ በተክለ ሃይማኖትና በጨርቆስ አካባቢ ፖሊስ ጣቢያዎች ተይዘው ይገኙ የነበሩ በድምሩ የ43 ታሳሪዎችን ሁኔታ አይቷል። እንዲሁም በፖሊስ ጥርጣሬ ተይዘው በዋስትና ስለተለቀቁ ሰዎች ከፖሊስ መረጃ የሰበሰበ ሲሆን አብዛኞቹ ሰዎች የተጠረጠሩበት ወንጀል ፈቃድ የሌለው የጦር መሳሪያ መያዝ የሚል እንደሆነ ማረጋገጡን አስታውቋል። ሁሉም ተጠርጣሪዎች በወቅቱ ፍርድ ቤት መቅረባቸውንና አብዛኞቹ የዋስትና መብት ተፈቅዶላቸው መለቀቃቸውንም ተረድቻለሁ ብሏል ኮሚሽኑ። ኢሰመኮ ካነጋገራቸው ታሳሪዎች ውስጥ አንድ ሰው ብቻ በመጀመሪያ የያዛቸው ፖሊስ ደብድቦኛል ያሉ ሲሆን ፖሊስም ጉዳዩን የሚያጣራ መሆኑን እንዳረጋገጠ ነው ኮሚሽኑ የገለጸው። ከዚህ ውጪ ተጠርጣሪዎች ፖሊስ በምርመራ ወቅት ምንም ጉዳት እንዳላደረሰባቸው፣ ዛቻ ወይም ማስፈራሪያ እንዳልገጠማቸውና የስራ አያያዛቸውም ጥሩ መሆኑን ገልጸዋል ሲል አክሏል። በአንጻሩ የተወሰኑ ታሳሪዎች የተጠረጠሩት በብሔር ማንነታቸው ብቻ መሆኑን፣ አንዳንዶች ቤታቸው ያለ ፍርድ ቤት ትዕዛዝ መበርበሩን እንደገለጹ ኮሚሽኑ አስረድቷል። ኮሚሽኑ እንዳለው ፖሊስ በበኩሉ ሊሰወሩ የሚችሉ የጦር መሳሪያዎችን በአፋጣኝ ለመቆጣጠር በሕጉ መሰረት ከፍርድ ቤት በስልክ በተሰጠው የተፋጠነ ፍቃድ ብርበራ ማካሄዱን፣ አጠቃላይ ስራው በሕጉ ስርዓት መመራቱንና አብዛኛዎቹ ተጠርጣሪዎች በዋስትና መለቀቃቸውን አስረድቷል። ከላይ እንደሚጠራ ከተገለጸው ድብደባ ደርሶብኛል ካሉት አንድ ተጠርጣሪ ውጪ የሰብአዊ መብት ጥሰት አለመኖሩን ኢሰመኮ እንደተገነዘበም ነው ኮሚሽኑ በመግለጫ ያስታወቀው። በሌላ በኩል በብሔር ማንነት በመለየት ለጥርጣሬና መድሎ የመጋለጥ ስጋትን ለመቀነስ ጥንቃቄ እንዲደረግም ምክረ ሀሳብ ሰጥቷል። የሰብአዊ እርዳታና አገልግሎቶችን በአፋጣኝ ተግባራዊ ለማድረግ ይረዳ ዘንድ የኢትዮጵያ መከላከያ ሰራዊትና በትግራይ ክልል በታወጀው የአስቸኳይ ጊዜ አዋጅ መሰረት የተቋቋመው የአስቸኳይ ጊዜ አዋጅ ግብረ ኃይል በአፋጣኝ የሰብአዊ እርዳታ ጉዳይ ዴስክ እንዲያቋቁምና ከሰብአዊ እርዳታ ሰጪ ድርጅቶች ጋር ምክክር እንዲጀምርም ኢሰመኮ ጥሪ አቅርቧል። ህዝቡ፣ ተፎካካሪ የፖለቲካ ፓርቲዎችና መንግስት በጋራ ቁመን ጠላቶቻችንን የምናሸንፍበት ጊዜ ላይ ነን ሲሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። የአማራ ምሁራን መማክርት ጠቅላላ ጉባኤ ዛሬ በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ የተገኙት የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የአማራ ክልል ጠላቶች ስንጥቅ እየፈለጉ በጋራ እንዳንቆም እየሰሩብን ነው ብለዋል። ጠላቶቻችን በጎጥና በመንደር እየከፋፈሉ መከራችንን ለማብዛት ይፈልጋሉ ያሉት ርዕሰ መስተዳደሩ ህዝቡ፣ ተፎካካሪ የፖለቲካ ፓርቲዎችና መንግስት በጋራ ቁመን ጠላቶቻችንን የምናሸንፍበት ጊዜ ላይ ነን ብለዋል። በመካከላችን ያለው የፖለቲካ አመለካከትና ርዕዮተ ዓለም ሳይገድበን በህዝባችን መሰረታዊ ጥያቄዎችና በጋራ እየተፈተንባቸው ባሉ አጀንዳዎች ላይ መግባባት አለብን፣ ጊዜውም አሁን ነው ሲሉ መልእክታቸውን አስተላልፈዋል። ላንጨርስ አንጀምርም፣ የጀመርነውም በድል እንጨርሳለን። ምሁራን ከዳር ተመልካችነት ወጥተንና ከአስፈጻሚው አካል ጋር መገፋፋቱን ትተን የህዝቡን ችግሮች ከነመፍትሄዎቻቸው በጥናት ሰንደን በማቅረብ ኃላፊነታችንን እንወጣ ሲሉ ርዕሰ መስተዳደሩ አሳስበዋል። የመማክርቱ ሰብሳቢ ዶክተር ገበያው ጥሩነህ የአማራ ምሁራን መማክርት ጉባኤ ለህዝብና ሀገር የሚጠቅምበትን ለመውጣት እየሰራ ያለ ተቋም ነው ብለዋል። ለስራዎቹ ስኬታማነትም የመንግስት አስፈጻሚ አካላትና ምሁራን በጋራ መስራት እንደሚገባቸውም ገልጸዋል። መማክርቱ ለህዝቡ የሚበጁ ሀሳቦችን በማደራጀት ለተግባራዊነታቸው የተንቀሳቀሰ እንደሆነም አብመድ ዘግቧል።